አታገባም እኮ? ለምን አታገባም? أخي الكريم፣ ለምን አታገባም? لماذا لا تتزوج؟ لماذا لا تقدم على الزواج؟ ለምን ወደ ጋብቻ አትሸሽም? በዚህ ፈሳድ በበዛበት ዓለም፣ ሴቶች ራሳቸውን ገልጠው በሚሄዱበት፣ እምብርታቸውን እያሳዩ በሚሄዱበት፣ ዳሌያቸው ባታቸውን አላይም የሚል ሰው በጣም የሚቸገርበት የሚጨነቅበት የሆነ ዓለም፣ የተለያዩ አፍካሮች፣ አስተሳሰቦች፣ ባህሎች ወደ ሀገራችን እየዘመቱ ባሉበት፣ በል ህዝቡን እየቀየሩ ባሉበት ሁኔታ ምን ማምለጫ አለህ? አይኔ ይታወር ትላለህ፣ አይንህ ያያል። ስሜቴ ይኮላሽ ትላለህ፣ አላህ ስሜት ፈጥሮልሃል። ያ አኺ፣ መሸሻ የለም፣ አጅር አለው። ከዚህ በፊት የዘገብናቸው ነገሮች ሁሉ ዘዋጅ ውስጥ አሉ። ሊማዛ ላ ተተዘወጅ? ለምን አታገባም? ኧረ እባክህ አግባ፣ ና ከኛ ተቀላቀል። عندما أرغبك على الزواج أو عندما أرغبك على الزواج፣ ወደ ጋብቻ ኑ ና ብዬ ስጋብዝ፣ እህቴ ወይ ነይ ብዬ ስጋብዝ፣ እኔ የማስበው ጋብቻ፣ እኔ ያሰብኩት ጋብቻ እስላማዊ ጋብቻ ነው። የኢስላም መንፈስ የሚነበብበት፣ ቤቱ እስላም የሚሸትበት፣ አላህ ስብሓነ ወተዓላ የሚወደስበት፣ አንዱ የአንዱን ሐቅ የሚጠብቅበት፣ እሷ የእሱን ሐቅ እሱ የእሷን ሐቅ የሚጠብቅበት፣ የሚተዛዘኑበት፣ የሚፋቀሩበትን ያንን ዓለም ነው ኑ ብዬ የምለው። እዚህ ቦታ ላይ ምናልባት ላጤዎች ሊወቀሱ ይችላሉ። የሚወቀሱት ላጤዎች ግን ወይ ያላገቡ፣ እነኛ እየቻሉ፣ ነፈቃን እየቻሉ፣ ማግባት እየቻሉ ጋብቻን ገሸሽ ያሉ ወይ የተዉ ሰዎች ናቸው እንጂ መንገደኞች አይደሉም። ወይንም እየነየቱ ያሉ ሰዎች አይደሉም። ወይንም ያ አላህ መች ነው የምታመጣው ብለው ዱዓ እያደረጉ ያሉ ሰዎች አይደለም የሚወቀሱት። አዘዋጁ በረካ። ና ፈክር ያ አኺ፣ እስቲ እኔ ተዓለ የምለው፣ ና ተሽቀዳደም ብዬ የምለው ወደዚች ሳሌሕ ወደ ሆነች ሴት ነች። ና ብዬ የምልህ ሳሌሕ የሆነች ሴት የምትጠብቅብህ ወደ ሆነው ጋብቻ ነው። امرأة صالحة التي تتقي الله وتتقي الله فيك፣ ስለ አንተ አላህን የምትፈራ፣ አንተን የማትኻልፍህ የሆነች፣ የምትታዘዝህ እንደዚች ወዳለች ሴት ነው ና ብዬ የምልህ። ተተዘወጁ امرأة صالحة፣ አንዲት ሳሌሕ የሆነችን ሴት አገባህ። تلاعبك وتلاعبها፣ ታጫውትሃለች እሷ፣ ጭርታ ይጠፋል በቤቱ። وتلاعبها፣ አንተም ታጫውታታለህ። በቤት ውስጥ ግርግር፣ ዱብ ዱብ፣ መሯሯጥ፣ እነኚህ ነገሮች ያሉበት ነው። وتلقمك وتلقمها፣ ጠቅለል አድርጋ የምታጎርስህ፣ አንተም ጠቅለል አድርገህ ወደምታጎርሷት፣ አንዱም በእሷ እጅ አንዱም በራስ እጅ የምትበላበት ወደዚህ ነው ተሽቀዳደም እምልህ። ወቱሻዊሩክ፣ አንድ ነገር ሲታሰባት ምን ይመስልሃል ብላ ወደምታማክርህ፣ ወቱሻዊሩሃ፣ አንተም የሆነ ነገር ሲጨንቅህ ምን ላርግት ያለሽ ብለህ ወደምታማክራት ወደዚህ ዓለም ነው እየጠራውህ ያለው። ወተፍሃሙ ሚንከ ማ ላ የፍሃሙ ሚንከ ልአኸሩን፣ ሌሎች ሊረዱህ የማይችሉትን ነገር ልትረዳህ ወደምትችል ሴት ነው እየጠራውህ ያለኸው። ነዓም፣ ማንም ሊረዳህ ወደማይችልበት እሷ እንጂ ማለት ነው። እናት ልትረዳ የማይችልበት፣ አባት ሊረዳ የማይችልበት፣ እህት ልትረዳ የማትችልበት፣ ወንድም ሊረዳ የማይችልበት፣ ወዳጅ ዘመድ ሊረዳ የማይችልበት ሁኔታ አለ። ያንን ሁኔታ የምትረዳ ወደ ሆነች ሳሌሕ ሴት ነው ምጋብዘው።
تعال إلى الزواج، أقدم على الزواج። እስቲ አስብ፣ تغسل جلدك፣ ሰውነትህን ታጥበዋለች፣ ትፈገፍገዋለች። የሆነ ሻካራ እጅ አይደለም፣ ለስላሳ እጅ يا أخي። وتنسيك الحزن፣ ሐዘን ካለብህ ትካዜ ካለብህ ዳበስ ስታረግህ ይተናል። ያ ወደዚህ ነው እየጋበዝኩ ያለሁት። وتساعدك في قضاء شهوتك፣ ጨርሶ ነገሮችን ሁሉ ድብልቅልቅ ያደረገብህ ነገር ካለ ያንን ሸህዋ ያንን ስሜት ምታቀዘቅዝልህ፣ ያንን ስሜትህን ለዛህን ሸህዋህን ለመወጣት ለማርካት አጋዥ ወደ ሆነች ሳሌሕ ሴት ነው እየጠራው ያለሁት። ወቱሳዒዱሃ ፊ ቀዳኢ ሸህወቲሃ፣ አንተም እንደዚሁ እሷ ለሚሰማት ሸህዋ ስሜት የምታግዛት ወደ ሆነች ሴት ነው እየጠራውህ ያለው። ወቱቀቢሉከ ዐንደማ ተድኹሉ በይተክ፣ ሌላ ጊዜ በላጤነት ገባ ስትል ግርግዳው ነው የሚገጭህ። አሁን ግን እሷ ቀበል ብላ ግንባርህን ትስማለች። በል ሌላ ቦታም ይሳማል፣ ለሐያ አይገለጽም እንጂ። ወደዚህ አቅጣጫ ነው እየጠራውህ ያለሁት። ይሄ ብቻ መች ሆነ? ወተሕፈዙ ማለክ፣ አንተ በሌለህበት ገንዘብህን የባሌ የኔ እኮ ነው ብላ የምትጠብቅህ ወደ ሆነች ሚስት ነው። ወተተዘየኑ ለክ፣ ላንተ ምትኳኳል ምትጋጌጥ ወደ ሆነች ሚስት ነው የጠራሁ ያለሁት። امرأة صالحة በጣም ሞልተዋል፣ ብዙ አሉ። ነዓም፣ ጸጉሯን አበጥራ ሲዋክ አድርጋ ጥሩ አንተን የሚስብ የሆነ ልብስ ለብሳ ከዛ በኋላ አንተ ስትመጣ በፊት እየተንጎባለለች ألك حاجة مني አስፈልግሃለሁ ወደምትል ሴት ነው እየጋበዝኩህ ያለሁት። እንዴት ትመርጣታለህ? ኢንሻአላህ እንነጋገራለን። ግን አንተ ነይት፣ أقدم على الزواج፣ ዱዓ አድርግ፣ ተዘጋጅ፣ ተነስ። ይሄ ብቻ መች ሆነ? አንተ ሀም ሲይዝህ፣ ጭንቅ ሲይዝህ፣ መከራ ሲደራረብብህ عفا الله አላህ አድርገውና ግን ቢሆን አብሽር ብላ ከደረትህ ከፍ የምታደርግህ፣ ቀና አድርጋ ግንባርህን ወደምስመው፣ አይንህን ከፍታ ምን ነው ምን ሆነሃል ጤነኛ አትመስለኝም ንገረኝ ምን ገጥሞሃል ብላ ስትል እሷን ስታያት ሐዘኑ ሁሉ የሚረሳ ዱንያ bright ደመቅ የምትልበትን ዓለም ነው። ወደዛ ነው እየጋበዝኩ ያለሁት። ከዛንም በኋላ አለፍ ሲል አመት ምናምን وتنجب لك أولادا صالحين፣ ሳሊሕ የሆኑ ልጆችን ምትወልድልህ፣ ሳሊሕ የሆነ ልጅ ወልዳለህ ባባ ብሎ ቤት ስትገባ ካልሲን ካላወለቅኩ ጫማህን ካልፈታሁ ብሎ ወደሚሽቀዳደም ልጅ ወደዛ ዓለም ነው የጠራሁ ያለሁት። ታዲያ እንዲች ያለች ሳሊሕ ሴት ወይንም እንዲህ ያለ ዓለም هل هناك عالم أحسن من هذا ዱንያ ላይ ከዚህ የበለጠ ደስ የሚል ዓለም አለ? ላጤነት ይሻላል? ትራስ እያቀፉ መተኛት ይሻላል? ወይ እቤት ገብቶ ልብሱን ያወልቅና የሚያጥብለት የለም፣ እሱም ጊዜ የለውም። ልብሶቹ አንዴ ተለብሰው ሁለተኛ ዙር ደግሞ እስቲ ድረሳችሁ፣ አንዳንዱም ሶስተኛ ዙር እንደዚሁ ካልሲውም ልብሱ ተጨማዶ ቤቱ ምስቅልቅሉ ጠፍቶ፣ አንዳንዱ ደግሞ አይ ተመላላሽ የሆነች ሰራተኛ ብቀጥር ይሻለኛል ይልና 10 ኪሎ ስኳር ገዝቶ እንደሆነ በሶስተኛው ቀን አለቀ ይባላል። ተሽጦ ነው ተጠቅሜበት ብቻ አለቀ ይባላል። ተዚህ ዓለም መሸሽ አትፈልግም? ተዓላ ኢለ ዘዋጅ፣ ተዓላ ኢለ ልከረም። ወለቀድ ሐሰ ላሁ ዐለ ዘዋጅ፣ አላህ ስብሓን ወተዓላ እንዲህ ወዳለው ወደ ተባረከ ዓለም ጋብዟል። አላህ ስብሓን ወተዓላ አነሳስቷል።
ሰዎች ሆይ ተነሳሱ፣ ሰዎች ሆይ ኑ፣ ሰዎች ሆይ ይህንን ፈጽሙ ሲል አላህ ስብሓነ ወተዓላ ይናገራል። ከዚህም ባሻገር አዘዋጁ ሚን ሱነን ልአንቢያ፣ ዘዋጅ ማለት ጋብቻ ማለት የተራ ሰዎች ሱና እኮ አይደለም። ዘዋጅ ማለት የአላህ ስብሓነ ወተዓላ የረሱ ሰዎች ወይንም አላህ ስብሓነ ወተዓላ ጨርሶ የካዱ ሰዎች እነሱማ መቼ ያገባሉ? ጋብቻ ብሎ ማለት የሆነ የ sex contract ነው ብለው ነው የሚሉትና እኔ ሐጃዬን ከተወጣሁኝ ምን ያደርግልኛል ብለው የሚሉ ናቸው። ዘዋጅ፣ ዓቅድ፣ መቆራኘት፣ አብሮ መኖር፣ መፈቃቀር፣ መተሳሰብ ግን የነብያት ሱና ነው፣ የነብያት ፈለግ ነው። ነዓም፣ አዘዋጁ ሱነቱ ልአንቢያ። አላህ ለሁም አዝዋጀን ወዙርያ ወለቀድ አርሰልና ሩሱለን ሚን ቀብሊክ፣ ካንተ በፊት በእርግጥ መልእክተኞችን ልከናል። ወጀዐልና ለሁም አዝዋጀን ወዙርያ፣ ለነሱ አዝዋጀን ሚስቶችን አድርገናል። ወዙርያ ተከታይ ልጆች ትውልዶችን ዝርያዎችንም አድርገናል ይላል አላህ ስብሓነሁ ወተዓላ። ምን ይላል አላህ ስብሓነሁ ወተዓላ?
والله
ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጃ፣ አላህ ከራሳችሁ ጅን ያልሆነች እንደናንተ ሁለት አይን ያላት አፍንጫ፣ ጥርስ፣ ጆሮ ሁለመናዋ ከተወሰነ አካል በስተቀር ተመሳሳይ የሆነ ከራሳችሁ የሆነችን ጥንድ አላህ ፈጠረላችሁ። ለወንዶች ነው የሚለው፣ እንደዚሁም ለሴቶች የዚህ ግልባጭ ሲታይ ማለት ነው። ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጀን ወጀዐለ ለኩም ሚን አዝዋጂኩም፣ እንደዚሁም ሚን አዝዋጂኩም ከሚስቶቻችሁ ወይ ሴቶች ከባሎቻችሁ የሁለቱ ቅንብር ስለሆነ ልጅ ከሚስቶቻችሁም በኒና ልጆችን አደረገላችሁ አላህ። ወሐፈደተን የልጅ ልጆችንም አላህ አደረገላችሁ። ሐፊድ ማለት የልጅ ልጅ ነው። ወረዘቀኩም ሚን ጠይባት ከመልካም ነገሮች ሁሉ አላህ መገባችሁ ይላል። አላህ ስብሓነሁ ወተዓላ ጋብቻ የእሱ ስጦታ እንደሆነ ይናገራል። እንዲህ አደረግኩላችሁ ይላል። አላህ እንዲህ አደረግኩላችሁ የሚለው ነገር ደግሞ የተባረከ ነገር ነው። በሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሴቶችን አንስቶ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ ሁነ ሊባሱን ለኩም፣ እነሱ ለእናንተ ልብሶች ናቸው፣ ልብሶች ናቸው። አው አስብ፣ ካጠገብህ ሳሌኋ ሚስትህ አለች። ሌላ ጊዜ ብትደራርበው የማይሞቅህ እሷ ዳበስ ብታደርግህ ወይ በአንድ አንሶላ ስር በአንድ ብርድ ልብስ ስር በመሆን ብቻ ባጭሩ በ conduction ሙቀት ይገኛል። ነዓም ልብስ ነው፣ ትሰትርሃለች። ያለሷ ሙሉነት አይገኝም፣ አበደል አበድ አይገኝም። ሁነ ሊባሱን ለኩም እነሱ ለእናንተ ልብሶች ናቸው። ወአንቱም ሊባሱን ለሁን፣ አዎ እናንተም ለነሱ ልብሶች ናችሁ። ሲትር መጋረጃ፣ ሽፋን። እንዲህ ይላል አላህ ስብሓነሁ ወተዓላ።
يا
يا أيها الناس፣ እናንተ ሰዎች ሆይ፣ إنا خلقناكم من ذكر وأنثى።